እንደምን ዋላችሁ? ሰላም አለይኩም። እውነትም ትንሿ ኢትዮጵያ ናት። በመጀመሪያ ወደኛ ከመግባታችን በፊት ከኛው ለኛው ለእናንተ ሞራል እንሰጡልን። ለሰላም ሚኒስቴር ልዩ ትርጉም ስላለው ነው። ክቡራን ሚኒስትሮች፣ ክብርት ትዕግስት፣ እንግዲህ በቀጣይ በሁለት ወሳኝ ጉዳዮች ላይ ከክቡር ሙዓዘ ጥበባት ዲያቆን ዳንኤል ክብረት ጋራ ቆይታ እናደርጋለን። ልባችሁንም ሀሳባችሁን ከፈት አድርጋችሁ እንድትከታተሉን እንጠይቃለን። በእርግጥ ብዝሃነትን ማክበር ለሀገር አንድነት፣ ለህብረ ብሔራዊነት ያለው ፋይዳ በተመለከተ ይህ መጽሐፍ እንደ ብዛቱ ልክ ያለ ብዙ ነገር አንስቷል። በርካታ ጉዳዮች ላይ መወያየት ይቻላል። ግን እኔ ክቡር ሙዓዘ ጥበባትን የምጠይቀው ትርክታችንን ከመገንባት አኳያና ከሰላምና ከጸጥታ ስራ ላይ በተለይ ከዚህ ከተቋሙ mission ጋር ተያይዞ ሊኖረው የሚችለውን አበርክቶ ብናወራ እዚህ ውስጥ ላላችሁ ጀግኖች በሚጠቅም መልኩ ወንድማችን መልእክት ይሰጣል ብዬ አምናለሁ። Contextualize ብናደርገው ጥሩ ነው። በርካታ ጉዳዮች አሉ። ቅድም እህታችን እንዳነሳችው በሀገራዊ መግባባት ላይ፣ በብዝሃነት ላይ፣ በኢትዮጵያውያን ብሔር ብሔረሰቦች ውስጥ የነበሩ ብዙ ተግዳሮቶችን ከመፍታት አኳያ ምን ያህል ዕዳዎቻችን በትርክት ውስጥ ያስተላለፍናቸው ዕዳዎች ሀገራችንን ሰንቀው እንደያዙና መውጫ መንገዶችን በደንብ ያመላክታል። እናንተው እቺ መጽሐፍ አግኝታችሁ ዝርዝር የምታዩት እንዳለ ሆኖ እኔ ወንድሜ የምጠይቀው በቅድሚያ እንደምን ዋሉ የምጠይቀው እስቲ ትርክት በተደጋጋሚ ይነሳል። በተደጋጋሚ መድረኮች በተለይ ደግሞ ይህ መጽሐፍ ታትሞ በክቡር ጠቅላይ ሚኒስትራችን ተመርቆ ከወጣ በኋላ ትርክትን በዕዳነት፣ ትርክትን እንደዚሁም ደግሞ በበረከትነት ተነስቶ ውይይት ይደረጋል። እስቲ የትርክት ምንነት፣ የትርክት ግንባታ ከ security ወይም ከሀገራዊ ደህንነት ጋር ያለው ቁርኝት ምንድን ነው? ትርክትን ለምሳሌ አዎንታዊ ትርክትን በምንገነባ ሰዓት ሊያመጣልን የሚችለው ነገር ምንድን ነው? ያንንስ በአግባቡ ትርክትን በአግባቡ ካልያዝ በደህንነታችን በሀገራዊ ሰላማችን ላይ ሊያመጣ የሚችለው ደግሞ ሌላኛው ዕዳ ዕዳን ዕዳን የሚወልድበት መንገድ ምንድን ነው በሚል እዚህ ጋር ለተሰበሰቡት ወጣቶቻችን መልእክት እንዲያስተላልፉልን ጋብዛል።
ዶክተር ከይረዲን ወደ ጠየቀኝ ጥያቄ ለመግባት እዚህ መጽሐፍ ላይ ያሉትን አራት ጉዳዮች ላንሳ። የመጀመሪያው ክፍል የሚያተኩረው ብዙ ጊዜ በተለይ በኢትዮጵያ የዘመናዊ የፖለቲካ ታሪክ ከ1966 በኋላ የተነሱና አሁንም የምንጨቃጨቅባቸው ጉዳዮች በእርግጥ አጨቃጫቂ ስለሆኑ ነው ወይስ ቁጭ ብለን መነጋገር ስላልቻልን ነው የሚለውን መፈተሽ ነው። ለነዛ አከራካሪ ከሚባሉት የተወሰኑትን በማንሳት ቁጭ ብለን ብንነጋገር አንግባባባቸውም ወይ የሚለውን ነው ለማሳየት የሚሞክረው። ዛሬ ከምናከብረው በዓል መሪ ቃል ጋር የሚሄድ ነው። ሀገራዊ መግባባት ስላልተፈጠረ ነው እንጂ ነገሩ ያን ያህል የሚያጨቃጭቅ ሆኖ አይደለም። ወይም ቢያጨቃጭቅም እንኳን አገር እስከ ማፍረስ የሚያደርስ ሆኖ አይደለም። ችግሩ ጉዳዩ ሳይሆን በጉዳዩ ላይ ቁጭ ብሎ የመነጋገር ችግር ነው። ስለዚህ መንግስት የተከተለው ብሔራዊ መግባባትን ለማምጣት ሀገራዊ ምክክር የሚለው ወሳኝ ጉዳይ ነው ማለት ነው። ወሳኝ የማይታለፍ ጉዳይ ነው። አንዳንድ ጊዜ ሰዎች የሆነ ጥያቄ ይጠይቁና ጥያቄው ሲመለስላቸው ሌላ ጥያቄ ስለሚጠይቁ ነው እንጂ ከዚህ በፊት በነበሩት መንግስታት ሀገራዊ መግባባት ይፈጠር ተብሎ ሲጠየቅ የተጣላ ሰው የለም የሚል መልስ ነበር በተደጋጋሚ የሚሰጠውና ብዙ የፖለቲካ ፓርቲዎች፣ ታዋቂ ሰዎች፣ ፖለቲከኞች ብሔራዊ መግባባት እንዲደረግና ሀገራዊ ምክክር እንዲደረግ ሲታገሉ ነበር። በኋላ ሀገራዊ መግባባት እንዲፈጠር ብሔራዊ ምክክር ይደረግ ሲባል ደግሞ ብሔራዊ ምክክር እንዳይደረግ ደግሞ እነዛው መታገል ጀመሩ። እና አንዳንዴ አጀንዳ አታሳጣን ብለው የሚጸልዩ ነው የሚመስሉት ሰዎቹ እንጂ ያ ትልቅ ጉዳይ ነው። ኢትዮጵያ ውስጥ ቁጭ ብለን መነጋገር ያለብን ጉዳዮች አሉ። ብሔራዊ ምክክሩ በ2 በ3 ዓመት ይፈታዋል ማለት አይደለም። ግን የሚችለውን ይፈታል፣ ለማይችለው ደግሞ ባህል ያስቀምጣል። የመነጋገር ባህልን አስፍኖ ይሄዳል። ስለዚህ በየመድረኩ እየተነጋገርን በአንድ በኩል ስራችን እየሰራን በሌላ በኩል እየተነጋገርን እንቀጥላለን እንጂ ተነጋግረን እስከምንግባባ ድረስ ብለን አገር አናፈርስም። አንዳንድ ነገሮችን የግድ ሁሉን ነገር እስክናውቅ አንጠብቅም። እንደው አንድ ምሳሌ ለመስጠት፣ ለምሳሌ እኔና እናንተ ከተወለድንበት ከጥቂት ደቂቃዎች በኋላ አየር መተንፈስ ጀምረናል። የምንተነፍሰው አየር ኦክስጅን መሆኑን ያወቅነው ግን በኋላ ስንማር ነው። ኦክስጅን መሆኑን እስክናውቅ አንተነፍስም ብንል አንኖርም ነበር። ያወቅንበትና የተነፈስንበት ቀን ይለያያል። አየሩን የተጠቀምንበት ቀን ሌላ ነው። አየሩ ምን እንደሚባል ያወቅንበት ቀን ደግሞ ሌላ ነው።
አንዳንድ ነገሮችን ባናውቃቸው እንጠቀማቸዋለን ማለት ነው። ሁሉ ነገር እስክናቅ እናቆም ካል መኖር ነው የምናቆመው። አገር ደግሞ አትቆምም። የመጀመሪያው ምዕራፍ የሚያነሳው እሱ ነው። ከዛ ሁለተኛው ምዕራፍ በዚህ ባልተግባባ ትርክት ቁጭ ብሎ ከመነጋገር ይልቅ ወይም ቁጭ ብሎ ከመወያየት ይልቅ ይሄንን ያልተግባባ ነገር በጠመንጃ እንፈታዋለን ያሉት አካላት ያመጡትን ጣጣ ነው ደግሞ የሚያሳየው። በዛ መንገድ ግን ችግሮች ሊፈቱ እንደማይችሉ የኢትዮጵያ ታሪክም ያሳየናል፣ የዓለም ታሪክም ያሳየናል። የምታዩት ነው። ራሽያና ዩክሬን ስንት ዓመታቸው ነው መዋጋት ከጀመሩ? ማንም ማንንም አላሸነፈም። አሁን መጨረሻ እስቲ ወደ ሰላም ኑ ነው እየተባለ ያለው። በዚህ ዘመን በጦርነት ማንም ማንም የማያሸንፍበት ዘመን ላይ ደርሷል። ቁጭ ብሎ መነጋገር ነው የተሻለው ነገር የሚለው ነው። ከዛ ሶስተኛው ክፍል ደግሞ ኢትዮጵያ የብዙ ስልጣኔዎች ባለቤት ናት። የብዙ ስልጣኔዎች፣ ስለ ኢትዮጵያ ታሪክ ብዙ ጊዜ ሲነገር አንድ አቅጣጫ ነው የምንከተለው። እሱ ትክክል አይደለም። የብዙ ስልጣኔዎች ባለቤት ናት። ብዝሃነቷ የቋንቋ ብቻ አይደለም፣ ወይም የብሔር ብቻ አይደለም፣ የስልጣኔ ብዝሃነትም አለ። ስለዚህ ስንጠቀም ወደ ሀገራዊ ሕግ፣ ወደ ሀገራዊ ስርዓት ወይም ወደ ማዕከላዊ መንግስት ጉዳይ ስናመጣ እነዚህን ስልጣኔዎች እየፈተሽን ከነሱ መውሰድ ያለብን ነገር እንውሰድ። ብዙ አሉ ስላልተጠቀምንባቸው ነው እንጂ። የመደመር አንዱ መርሁ አገራዊ እሴትን ማውጣትና መጠቀም ነው እንደምታውቁት። ስለዚህ እሱን ደግሞ ለመጠቀም ማወቅ መቻል አለብን። ካላወቅን ልንጠቀም አንችልም። ስለዚህ ይሄንን ለማሳየት በመላ ኢትዮጵያ በአምስቱም የሀገሪቱ ክፍሎች መሀሉን ጨምሮ የነበሩ ስልጣኔዎችና እነዚህ ስልጣኔዎች ለኢትዮጵያ ያበረከቱትን ለማስቀመጥ ተሞክሯል። በመጨረሻው ደግሞ መደመር የችግሮቻችን መፍቻ ሊሆን ይችላል ወይስ አይችልም የሚለውን ነገር ነው የተፈተሸው። በመደመር መንገድ ከመጀመሪያው ያነሳናቸውን ጉዳዮች ለመፍታት እንችላለን። የተሻለ አዋጭ ነው፣ ብቸኛ ነው ሳይሆን የተሻለ አዋጭ ነው። እስካሁን ከውጭ አምጥተን ሞክረናል። ከምዕራብም ከምስራቅም ሞክረናል። ንጉሱ ከምዕራብ ባመጡት የስልጣኔ ሞክረዋል ተወሰነ መንገድ። ከዛ በኋላ ደርግና ኢህአዴግ ደግሞ ከምስራቅ ባመጡት እንደዚሁ ሞክረዋል። የተወሰነ መንገድ ሂዷል። ሁለቱም አልሰሩም ማለት አንችልም፣ ግን የሆነ ደረጃ ድረስ ሂዷል። ለምሳሌ አንድ ሰው ሶስተኛ ክፍል እያለ የገዛው ልብስ የተወሰነ እድሜው ድረስ ይለብሰዋል። ምናልባት አራተኛ ክፍል፣ አምስተኛ ክፍል ቁምጣ አድርጎ ስድስተኛ ክፍል ድረስ ሊለብሰው ይችላል። ከሰባተኛ ክፍል በኋላ ግን አይለብሰውም። ምን ቢወደው አይለብሰውም። በቃ አይችልም። እሱ አድጓል፣ ልብሱ አላደገም። እነዚህም ያመጡት ከምዕራብም ከምስራቅም ያመጡት ጉዳይ በወቅቱ ለመፍታት ሞክሯል፣ ግን ከተወሰነ ጊዜ በኋላ ሊያስኬደን አልቻለም። ስለዚህ ሌላ አዲስ መንገድ ያስፈልገናል። እሱም ደግሞ ምዕራብም ምስራቅም ያልሆነ ከሁሉም ጥሩ ሊወስድ የሚችል መደመር መንገድ እንከተል የሚለው ነው። በዚህ መንገድ ነው አራቱን ነገሮች ለማምጣት ይቻላል። እንደዚህ ስናደርግ አሁን እኛ ወዳለንበት ተቋም ደግሞ እንምጣና ትርክት እና የጸጥታና የደህንነት ተቋማት ጋር ያለው ግንኙነት ምንድን ነው የሚለውን ደግሞ እንፈትሽ። እንግዲህ ትርክት አገር ወይም አገረ መንግስት የሚገነባበት ስሱ መንገድ ነው። Soft power። አገረ መንግስት በሁለት ነገር ነው የሚገነባው። ይህንን ለእናንተ ብዙ አላብራራም። እንደ ጦር፣ እንደ ድንበር፣ እንደ infrastructure አይነት ጠንካራ ጉዳዮች አሉ፣ የሚታዩ፣ የሚዳሰሱ፣ የሚጨበጡ የምንሄድባቸው። እንደገና ደግሞ ስስ የሆኑ የማይጨበጡ የማይዳሰሱ ሀሳባዊ የሚመስሉ ደግሞ ነገሮች አሉ። አንዱ ትርክት ነው። ትርክት ደግሞ መሰረት የሚያደርገው ምንድን ነው? ሁለት ነገሮች ነው። አንዱ የጋራ ትውስታ ነው። Common memory የምንለው ማለት ነው። የጋራ ትውስታ ለምሳሌ የትኛውም ቦታ ያለ አሁን ቅድም በተለያየ ቋንቋ እንኳን አደረሳችሁ ለብሔር ብሔረሰቦች በዓል ብለው የነገሩን ወንድሞቻችን እህቶቻችን ኢትዮጵያ ሲሉ ምንድን ነው በጋራ የሚያስታውሱት የሚለው፣ ምንድን ነው በጋራ ትዝ የሚላቸው ምንድን ነው? አንድ ጋምቤላ ያለውን ወጣትና አንድ ጅጅጋ የምናገኘውን ወጣት፣ አንድ ባሌና መቀሌ የምናገኛቸውን ወጣት ብንጠይቃቸው ኢትዮጵያ ሲባል ትዝ የሚላቸው አይምሯቸው ውስጥ ያለው የጋራ ትውስታ ምንድን ነው ነው አንዱ ትልቁ ነገር። ሁለተኛው ደግሞ ሀሳባዊ ማህበረሰብ ነው። Imagined community የምንለው ማለት አንድ ባሌ ጠረፍ ላይ ያለ ሰው ባድመ ወረረች ሲባል ለምን ሄደ? ለምን ዘመተ? ወይም ወደኋላ ስንሄድ አድዋ ላይ ጣሊያን መጣ ሲባል ለምን ዘመተ? አይቶት አያውቅም። እዛ የሚመረተው ምርት ይደርሰኛል ብሎ አያስብም። እዛ የሆነ ነገር ቢደረግ ለእኔ ይደርሰኛል ብሎ አያስብም። ያንን እዛ ጠረፍ ያለውን ሀገር እንዴት ነው አገሬ ብሎ ሊለው የቻለው? ወይም አንድ በምዕራብ ወለጋ ያለ ሰው በካራማራ ጦርነት ጊዜ ዚያድ ባሬ ጦር ኢትዮጵያን ወረረ ሲባል እንዴት ነው ወደ ኦጋዴ የዘመተው? የት አይቶት ያውቃል? ነክቶት አያውቅም፣ በልቶት አያውቅም፣ በእግሩ ረግጦት አያውቅም። ለምን ሄደ? ይሄ የሐሳባዊ ማህበረሰብ አባል ስለሆነ ነው። Imagined community የምንለው እሱ ያ የኔ ነው ይላል ማለት ነው። በአይኑ አይቶት አይደለም፣ በሰማው፣ ባነበበው፣ ትምህርት ቤት በተማረው፣ በሚዲያ ባየው፣ ወላጆቹ በነገሩት፣ በሃይማኖት ትምህርት በተማረው፣ በዚህ ኢትዮጵያ የምትባለው እሱ ሀገር የተሰራች ኢትዮጵያ አለች። እንግዲህ ትርክት ይሄን የምንሰራበት ነው። የጋራ ትውስታ እንዲኖረን የጋራ ትርክት መኖር አለበት። የጋራ ትርክት በሌለበት የጋራ ትውስታ አይኖረንም። አሁን አንዱ ኢትዮጵያ ውስጥ ክቡር ጠቅላይ ሚኒስትሩን በተደጋጋሚ የሚያነሱት ይሄ የነጠላ ትርክት የሚባለው ምንድነው? እያንዳንዳችን ለየብቻችን ሌላ ስለምንተርክ የጋራ ትውስታ የሚባል ስለሌለን ኢትዮጵያ የሆነ ነገር ሆነች ብንባል የምንነሳበት ነገር የለንም። ወይም ለኢትዮጵያ ልስራ የምንልበት ወይም ደግሞ ከኢትዮጵያ አንድ ነገር ሆነች ብንባል የምንቆረቆርበት ምክንያት አናገኝም። ለምን? ይሄ ቅድም ያልኳችሁን ቁሳዊ የሆነውን ነገርማ ከኢትዮጵያ ይልቅ አሜሪካ ብትሄዱ የተሻለ ታገኙታላችሁ። ዱባይ ብትሄዱ የተሻለ ታገኙታላችሁ። ጀርመን ብትሄዱ የተሻለ መንገድ ታገኛላችሁ። የተሻለ የባቡር ሀዲድ ታገኛላችሁ። የተሻለ ትምህርት ታገኛላችሁ። የተሻለ ስራ ታገኛላችሁ። የተሻለ መኪና ታገኛላችሁ። እሱ ይገኛል። እነዚህ የቁሳዊ ነገሮች በሌሎች ሀገሮች ይገኛሉ። በሌላ ሀገር የማታገኙት ቅድም ያልኳችሁ ማህበረሰብ ይሄ ሀሳባዊ ማህበረሰብንና የጋራ ትውስታ ነው። ከአንድ አሜሪካዊ ጋር የጋራ ትውስታ ነው ሊኖራችሁ የማይችል። እናንተ ስለ አድዋ ስታወሩ እሱ ምናልባት የሚያወራችሁ ስለ ከጃፓን ጋር ስለተደረገው ጦርነት ነው። እናንተ ትዝ የሚላችሁ ውልብ የሚላችሁ ነገርና እሱ ውልብ የሚለው ነገር አንድ አይሆንም። ይሄንን ነው የጋራ ትርክት አምጥተን መመስረት ያለብን። አሁን በትምህርት ቤት መሰጠት ያለበት፣ በሚዲያ መሰጠት ያለበት፣ ማህበረሰባችንን መገንባት ያለብን በየትኛውም ቋንቋ ይነገር፣ በየትኛውም አይነት ነገር ይምጣ፣ ግን ማህበረሰባችን ውስጥ ይሄ ነገር እንዲኖር ወለጋ ሲባል አንድ ጎጃም ውስጥ ያለ ሰው፣ ሐረር ውስጥ ያለ ሰው፣ ድሬዳዋ ውስጥ ያለ ሰው ምንድነው የሚሰማው? አንድ መቀሌ ውስጥ ያለ ሰው ምንድነው የሚሰማው? እሱን ስሜት ከፈጠርን አንድ አደጋ ደረሰ ሲባል ቶሎ ለመሄድ ዝግጁ ነው። እዛ ቦታ ድርቅ ደረሰ ሲባል ቶሎ ለማዋጣት ዝግጁ ነው። ለምን? ልክ አካሉ እንደተጎዳ ነው የሚቆጥረው። እነዚህ ሁለቱ ናቸው ይህን የሚፈጥሩት። የጸጥታ ተቋማትና ትርክት ታዲያ ከዚህ አንጻር እንዴት ነው የሚታየው? ከጸጥታ ተቋማት አንጻር ትርክት በሁለት መንገድ መታየት አለበት። አንዱ ራሱ የጸጥታ ተቋሙ በምን አይነት ትርክት ነው በህዝቡ ዘንድ የሚታየው ነው። ለምሳሌ ስለ ኢንሳ የኢንሳ ሰዎች ምን ይናገራሉ? ስለ ኢንሳ ማህበረሰቡ ምን ያውቃል? እንዴት ነው የሚስለው? እናንተ ደግሞ የኢንሳ ሰዎች ምንድን ነው የምትናገሩት? ምንድን ነው የምትሉት ለማህበረሰቡ? ምንድን ነው የምትነግሩት? ለልጆቻችሁ የት ነው የምትሰሩት ትላላችሁ? ለጓደኞቻችሁ ምንድን ነው የምትነግሩት? አብረዋችሁ ላሉ ሰዎች የት ሂደን መጣን ነው የምትሉት? በኩራት ነው የምትናገሩት ወይስ አንገታችሁን ነው የምትደፉት? ምንድን ነው የምትሉት? እሱ አንዱ ወሳኝ ነው። እናንተ የምትገልጹበት መንገድ ነው አንዱ ትርክት የሚገነባው። ሁለተኛው ሌላው ማህበረሰብስ ኢንሳ ተብሎ ሲታሰብ ማይምሮ የሚመጣው ምንድን ነው? ሳል ቢባል ምንድን ነው የሚስለው? መልአክ አድርጎ ነው የሚስለው? ጭራቅ አድርጎ ነው የሚስለው? እሳት አድርጎ ነው የሚስለው? ውሃ አድርጎ ነው የሚስለው? አረንጓዴ አድርጎ ነው የሚስላችሁ? ቀይ አድርጎ ነው የሚስላችሁ? ቢጫ ካርድ ነው የሚያሳያችሁ? ይሄ ደግሞ ወሳኝ ነው። ይሄ ለምን ይጠቅማል? ይሄ ትርክት ለምን ይጠቅማል? ለሁለት ነገር ይጠቅማል። አንደኛው ማህበረሰቡ የእናንተ ስራ ተባባሪ እንዲሆን ይጠቅማል። ስለእናንተ በጎ ባሰበ ቁጥር የእናንተ ስራ አካል አድርጎ ራሱ ቅድም እንዳልኩት የጋራ ትውስታ እንዲኖረው ያደርጋል። ከዛ ደግሞ እንደገና በደሞዝ ወይ በ payroll ወይ በመዋቅር የእናንተ አባል ባይሆንም እንኳ በሀሳብ የጋራ ማህበረሰብ ይፈጥራል። ስለዚህ ኢንሳ የኛ ነው የሚል ስሜት ይኖረዋል ማህበረሰቡ። አንድ ነገር ሆነ ሲባል እሺ አይልም። መረጃዎች በሚያስፈልጉበት ጊዜ እንዳውም መጀመሪያውኑ እሱ የሰማውን ነገር ሁሉ ካልተናገርኩ አምጥቼ ካልሰጠሁ ይላል። ለምን? ራሱን የዛ አካል አድርጓል። አሁን በዓለም ላይ ያሉ የጸጥታ የደህንነት ሌሎች ተቋማት በሙሉ የሚጠቀሙት አንዱ እሱን ነው። ማህበረሰቡ ስለነሱ በጎ እንዲኖረው ያደርጉና ሁሉም የነሱ አባል ያደርጉታል። ሁሉንም አባል የሚያደርጉት በደሞዝ በመዋቅር አይደለም፣ በስሜት የጋራ ትውስታ እንዲኖረው በማድረግ። ለዚህ ነው ፊልሞች የሚሰሩት አይታችሁ ከሆነ መጽሐፍት ይጻፋሉ። በጣም ጥሩ practice። ለምሳሌ እናንተ የኢትዮጵያን የመረብ ደህንነት በምትጠብቁበት ጊዜ ያጋጠሟችሁ በጣም አስደናቂ የጀግንነት ታሪኮች መጻፍ አለባቸው። ፊልም መሆን አለባቸው። ልጆቻችን ማወቅ አለባቸው። አስቡ፣ በእኔ እድሜ የነበርን ሰዎች የእስራኤል የስለላ ተቋምን የምናውቀው እነ ማሞ ውድነህ በተረጎሙልን መጽሐፍ። ማሞ ውድነህ የሚታወቁት በጣም ብዙ ከስድስቱ ቀን ጦርነት ጀምሮ የእኛ ሰው በደማስቆ፣ 90 ደቂቃ በኢንቴቤ፣ ካርቱም ሄዶ ቀረ፣ የ16ቱ ቀን ጦርነት፣ ምጽአተ እስራኤል ያልተረጎሙት የለም። በጣም ብዙ ከ20 በላይ መጽሐፍትን ተርጉሟል። እዛ ውስጥ የምታዩት እነዛ ሰዎች በእስራኤል የስለላ ድርጅት ውስጥ የነበሩ ሰዎች ያላቸውን የሀገር ፍቅር፣ ጀግንነት፣ ለዓላማቸው ያላቸውን ጽናት፣ ህዝብ ለማትረፍ ያለውን ህዝብ ለማዳን የሚያደርጉትን ትግል ስለሚያሳይ እንኳን አይደለም እዛ ያለ የሀገራቸው ዜጋ እኛ እንኳ እዚህ ሆነን መጽሐፉን ያነበብን ሰዎች በቃ በትውስታ የእነሱ አካል ሆነናል። ስለዚህ አንድ ነገር ሆኑ ስንባል ይቆረቁረናል። እኛም ራሳችን እንደዚህ መሆን አለበትና እኛም ጋር የደህንነትና የጸጥታ ተቋማት በዚህ መልኩ ራሳቸውን በማህበረሰቡ ውስጥ መሳል አለባቸው። ካልሆነ እናንተ ካልተናገራችሁ ምን ይሆናል? ሌላው ስለ እናንተ የተበላሸ ትርክት ይስላል፣ መጥፎ ነገር ያደርጋል። ለዚህ ነው አንድ እግረኛ ያጠፋውን ስም 50 ፈረሰኛ አይመልሰውም ይባላል በሀገራችን። የጋራ ትውስታና ሀሳባዊ ማህበረሰብ አባልነት ሲኖረው በመካከሉ የሚኖረው ግጭት ይቀንሳል። አንድ ሁለተኛ፣ ራሱን ለጠላት አሳልፎ የመስጠት እድሉ ይቀንሳል። ተቆርቋሪነቱ ስለሚጨምር ራሱን ለጠላት አሳልፎ አይሰጥም። ሶስተኛ ደግሞ ለጠላት አሳልፎ ከመስጠት በላይ ራሱን እንደ አንድ የደህንነትና የጸጥታ ተቋም አባል አድርጎ መቁጠር ይጀምራል። ራሱን ፖሊስ ያደርጋል። ራሱን የስለላ ተቋማት አካል ያደርጋል። ራሱን የደህንነት ተቋማት አካል ያደርጋል። ራሱን የመከላከያ አካል ያደርጋል። ራሱን እንደ ኢንሳ ያሉ የሀገርን የዲጂታልና የሳይበር በር የሚጠብቁ አካላትን አካል አድርጎ ይቆጥራል ራሱ። ይሄም ባደረገ ቁጥር የእነዚህ ተቋማት ጫና ይቀንሳል ማለት ነው። ማህበረሰቡ ራሱ ስለሚሸከመው። ይሄ ፈንጂ ወረዳ፣ ጸረ ሰው ፈንጂ በተተከለበት ፈንጂ ወረዳ የሚሄድ ሰው ወታደሮች ምንድን ነው የሚመክሩት? አንድ ሰው በጸረ ፈንጂ ላይ ሲሄድ ጸረ ሰው ፈንጁ የሚሰራው በሰው አማካይ ክብደት ነው። ሰው አማካይ ክብደት ይህን ያህል ነው። ስለዚህ ሲወጣበት ሰው እንደወጣበት ስለሚቆጥረው ነው። እና በዛ ጊዜ ስትሄዱ ቁማችሁ አትሂዱ ይላሉ። ከዛ ይልቅ ተንበልብላችሁ እጃችሁን አንድ ጊዜ አንደኛውን እግራችሁን ቀስ፣ ለምን እጄንስ ብጭንበት አይፈነዳም። የእጄ ክብደት የሰው ክብደት አማካይ ስለማይሆን ማለት ነው። ስለዚህ ምን አደርገዋለሁ? ፈንጂውን ሰውነቴን በአምስት በስድስት ፈንጂዎች ስለምበታትነው ፈንጂው የመፈንዳት እድል የለውም። ማህበረሰቡም ችግሮች እንደዚህ ሲከፋፈል ወደ አገር ላይ የሚወረወሩ ፈንጂዎች የመፈንዳት እድላቸው ይቀንሳል። ማህበረሰቡ ባልተባበረን ቁጥር ግን እሱ ራሱ የጠላት መሳሪያ ይሆናል። እሱ ራሱ የሚጋጭ ይሆናል። ስለዚህ በአገር ድንበር ላይ መቆም ያለባቸው የጸጥታ ተቋማት ወደ ሀገር ውስጥ ይመጣሉ። እኛን ከሌላ ጠላት መጠበቅ ያለባቸው እኛን ከእርስ በርሳችን መጠበቅ ይጀምራሉ። መከላከያ ሲባል እኮ መከላከያ ኢትዮጵያን ከሌላ የሚከላከል ነው። እኛ ባልተስማማን ጊዜ ግን በእኛ መካከል ይሆናል መከላከያ የሚገባው። የፖሊስ ስራ ይጨምራል። የ cyber security ስራ ይጨምራል። የሌሎችም ስራዎች ይጨምራል። እኛ በተግባባን ቁጥርና ለሀገር ፍቅር ስሜት ባዳበርን ቁጥር ደግሞ እኛው ራሳችን የዛ አካል ስለምንሆን እንዲያውም እኛ ያልተቀጠርን ተባባሪዎች እንሆናለን። በ payroll ውስጥ የሌለን፣ በመዋቅር ውስጥ የሌለን ግን የመረጃ ምንጮች እንዲህ እየሆነ ነው፣ እንዲህ እየተደረገ ለምን የሚል ማለት ነው።
አንድ ሀሳብ share ማድረግ ማለት ነው እና እጅግ አድርገን እናመሰግናለን። እኔ በጣም በርካታ point ኦች ነው ያነሳው ወንድማችን። ቀጥታ ትርክቶቻችን አሰባሳቢ ሆነው ቅድም እንደተባለው የየራሳችን ብሔረሰብ በራሳችን መንገድ ስንገልጽ በአንድ መርከብ ላይ እንዳለን ደግሞ የአንድ እናት ልጆች መሆናችንን በተግባባን ቁጥር ከሚያጋጩን ይልቅ የሚያግባቡን ጉዳዮች ሲበዙ የጸጥታና የደህንነት ተቋሞቻችን ላይ ያለው ጫና ይቀንሳል። በምን እያንዳንዱ ዜጋ ሀገሩ የኔ ነው ብሎ በዛ imagined community ውስጥ ራሱን ካስተሳሰረ ዘብ ለመሆን ኢንሳ ውስጥ መቀጠር አያስፈልግም። ዘብ ለመሆን ሀገሬ የኔ ናትና የሀገሬ እኔ ዘብ ነኝ የሚል ብሔርተኝነት ሀገራዊ ብሔርተኝነት፣ ብሔራዊነት፣ ከዛ በኋላ ደግሞ patriotism፣ አርበኝነት ስሜት በውስጡ ይፈጠራል ማለት ነው። አሁን በእኛ ሀገር ላይ የኛ አርበኝነት militaristic ነው። የሆነ ተነስቶ የሆነን በመምታት፣ ለብሔር በመሞት፣ ለአካባቢ በመሞት ነው ጀግንነትን የምንለው። ያ ሳይሆን አንዳችን ለአንዳችን በመኖር፣ ሀገር በማኖር ውስጥ ዘብ በመሆን፣ የጋራ ጉዳይ ላይ ለጋራ በመቆም ስለ ሀገር ጠንካራ መሆን የሚቻልበት እድል ይፈጠራል ማለት ነው። ስለዚህ ትርክቶቻችን አሰባሳቢ ሆነው በተገነቡ ቁጥር በእናንተና በጸጥታ ደህንነት ተቋማት ውስጥ ያለው ጫና እየቀነሰ የእናንተ ስራ የ cyber security ደህንነቱ መጠበቁ የሁሉም ስራ ይሆናል ማለት ነው። Skilled ልትሆኑ ትችላላችሁ። ሌላው ግን non skilled ሆኖ ራሱ ለሀገሩ ጉዳይ ከቻለ መረጃ ይሰጣል፣ ካልሆነ የችግሩ አንዱ አካል አይሆንም ማለት ነው። በዚህ ትርክቶቻችን በገነባን ቁጥር ሀገር እየገነባን ነው፣ አብሮነትን እየገነባን ነው። የችግሮቻችን ደግሞ ቀዳዳዎች እየጠበቡ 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 በጋራ ጉዳይ ለጋራ የሚቆም ሰራዊት እንፈጥራለን ማለት ነው። ይሄ በጣም ጥሩ መልእክት ነው። ከዚህ ውስጥ አሁን እኔ አንዴ ማስታወሰው ኢንሳ አንድ ፊልም ሰርቶ ነበር። በአባይ ግድብ ላይ የገጠመን ነገር ያ ፊልም ላይ ሳየው ኢንሳ የሚሰራ ሰው በሙሉ የዲጂታል ሰራዊቱ ዋና ስራ ዘመኑን የሚመጥን፣ እዚህ አሁን hybrid ጦርነት ውስጥ አይደል ያለነው፣ ቅይጥ ጦርነት ነው እኮ ያለው። አንዱ cyber war ነው። ያ ነገር ባይኖር ኖሮ ህዳሴ ግድብ በዚህ መልኩ አይመጣምና ያንቺን ፊልም ደጋግማችሁ ትሰሩልናላችሁ፣ እኛም እናንተ እናከብራለን። የሰላም ሚኒስቴር ስራም ይቀንሳል። Galatoomaa ለስራችሁ። አንድ በጣም critical ጥያቄ ግን አጭር አስከትዬ የምጠይቀው እዚህ ጋር ላለው ዲጂታል ሰራዊት በሚጠቅም መልኩ ወንድሜ፣ በዚህ መጽሐፍ ላይ በተደጋጋሚ strategic ትርክት እያልክ የምትጠቅሰው ነገር አለ። አሁን ለዚህ ጋር ላሉት ወንድሞቻችን ይህ strategic ትርክት እንደው ዲጂታል ትርክት ብለን ብንለው ዘመኑን በሚመጥን መልኩ እስኪ በሱ መካከል ላይ ያለው ግንኙነት ምንድን ነው? እነዚህ እንደ takeaway እንዲወስዱልን። ሁለተኛው የትርክት ግንባታን ከማሳለጥ አኳያ የዲጂታል ሰራዊት በምን መልኩ ሚና ሊጫወት ይገባል? እዚህ ውስጥ ያለው ትርክት አሁን እነሱ ሲወስዱ በስራዎቻቸው ውስጥ ትርክቴን፣ ሀገራዊ ትርክቴ፣ ብሔራዊነትን እገነባለሁ የሚል sense አድርገው ስራቸውን ከማስተሳሰር አኳያ እዚህ ጋር ያለው ዲጂታል ሰራዊት መቶ አለቃውም 50 አለቃውም ጀነራሉም ያለ ይመስላል። እነ ዳኒና እነ ክብርት ነው የሚያውቁት፣ አናውቅም። ሰው ልብስ ምናምን ኮከብ ስለሌለው ማለት ነው። እና አደገኛ ሰራዊት ግንባታ ላይ እንዳላችሁ እናምናለን። እዚህ ጋር ያለው ሰራዊት እችኛውን እቃውን አይቶ አሁን እንደምናውቀው እያንዳንዱ apparatus ውስጥ ነው ያ ውጊያ ያለውና ይህን ትርክት ሲገነቡ ለሀገር ግንባታ ሲያውሉ በምን መልኩ ቢጠቀሙ ራሳቸውን እዛ part of ያ ግንባታ ማድረግ ይችላሉ የሚለውን አድርገውልን ብናጠናቅቅ የሚል ነው። አመሰግናለሁ።
እሺ፣ አመሰግናለሁ። አገር ችግር ውስጥ ከወደቀባቸው ሁለት አካላት ጋራ የማውራት እድል ነበረኝ። አንዱ ከሊቢያ ሰዎች ጋር፣ ሁለተኛ ደግሞ ከሶማሌ ከጎረቤታችን። ሁለቱም በደንብ የሚያነሱት ነገር እና ሲሉ የምትሰሙት ነገር መጀመሪያ መሬት ላይ መከፋፈሉ መለያየቱ መጥቶ መታኮሱ ከመምጣቱ በፊት የሚቀድመው የትርክት መለያየቱ። ሩዋንዳ በሄድን ጊዜ በሩዋንዳ የተደረገውን የዘር ማጥፋት ጭፍጨፋ ታውቃላችሁ። እሱ ከመምጣቱ በፊት ሩዋንዳዎች ዝም ብለው ብድግ ብለው አይደለም የተታኮሱት። አንተ እንዲህ ነህ፣ አንተ እንዲህ ነህ፣ በአንተና በአንተ መካከል ደግሞ እንዲህ አይነት ግጭት ነበረ የሚል በተደጋጋሚ ሲነገራቸው ስለነበረ ነው እሱ አብጦ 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 ሰዎቹን አመለካከት ቀይሮ ጠመንጃ እስከ ማንሳት ያስደረሳቸው። እና አገር ከመፍረሱ በፊት ትርክት ፈርሷል። የትም ብትሄዱ ሊቢያ የሚነግሯችሁ እሱ ነው። የሀገር ሽማግሌዎች እኔ ቁጭ ብዬ አውርቻቸዋለሁ ሄጄ በነበረ ጊዜ የሚነግሩን እሱን ነው። እኛ ያኔ እንዳሁን እንደሚሆን አናቅም እንጂ መንግስት እንደዚህ ነው፣ ሙአመር ጋዳፊ እንዲህ እያደረገ ነው፣ እናንተ እኮ ከዚህ ነፃ ብትወጡ እንዲህ ትሆናላችሁ፣ እንዲህ ትሆናላችሁ ይባላል። አይተናቸው የማናውቃቸው ሰዎች ይመጣሉ፣ ያወራሉ፣ ይናገራሉ። እነዚህ ሰዎች የትም ቀን አግኝተናቸው አናውቅም። ግን እኛ ከተበደልነው በላይ ነው የሚያለቅሱት ሰዎቹ። እና እኛም አይተን ስለማናቅ የሚመጣ መሰለን። በኋላ ሀገሩ ከፈረሰ በኋላ ግን እነዚህ ሰዎች የሉም፣ የሉም፣ አላገኘናቸውም። እኛ ነን የፈረሰ ሀገር ተሸክመን የተቀመጠው። የሉም። ከየት እንደመጡ አናውቅም፣ ወዴት እንደሄዱ አናውቃቸው። መጡ፣ አፈረሱ፣ ሄዱ። እኛ ግን የፈረሰ ሀገር ያሳዩናል። ይሄ እኮ በኦሞ ይታጠብ ነበር ይሄ አስፓልት። እኔ ለልጅ አልከፍልም ነበር፣ ለሕክምና አልከፍልም ነበር፣ ለምግብ አልከፍልም ነበር። ልጄ ውጭ ሀገር ትምህርት ከሄደ መንግስት ያስተምርልኝ ነበር። አሁን ግን ተመልከት፣ ኤሌክትሪክ የለም፣ ውሃ የለም፣ መንገዱ ፈራርሶ ነው የምታየው። እና መጀመሪያ ትርክቱ ነው በሰዎች ዘንድ የሰረጸው። ለዚህ ነው አሁን ባለ ዘመን ደግሞ እንደ ድሮ በመጽሐፍ፣ ጋዜጣ፣ በመጽሔት አይደለም፣ ወይም በወሬ ብቻ አይደለም። ትልቁ ዘመቻ ያለው ስነ ምህዳሩ ላይ፣ ዲጂታል መድረኩ ላይ ነው። ስለዚህ እዚህ ዲጂታል መድረኩ ላይ የምናደርገው ነገር፣ እዛ ላይ የምናስቀምጣቸው ነገሮች ናቸው ልጆቻችን የሚገነቡት። አሁን ህፃናቱን እንግዲህ በየቤታችሁ ልጆች ይኖሯችኋል። ልጆቻችን በሙሉ ስልክ ላይ ናቸው። ወጣቱ ስልክ ላይ ነው፣ ኢንተርኔት ላይ ነው። ትልልቆቹም ሰዎች ኢንተርኔት ውስጥ ናቸው። አሁን አትዩ፣ አትስሙ፣ አትንኩ የሚለው ነገር አይጠቅምም። አሁን በቃ ከሱ ተሻግሯል። ሲያዩ የሚያዩት፣ ሲነኩ የሚነኩት፣ ሲሰሙ የሚሰሙት ነገር ማስቀመጥ ነው ያለብን። አሁን ገበያው ውስጥ ከሚሸጡት እቃዎች ውስጥ አብዛኛዎቹ የኛ እቃዎች እንዲሆኑ ማምረት ብቻ ነው አሁን የምንችለው። ዲጂታል ምህዳር ውስጥ ለምሳሌ 100 እቃ ይሸጥ እንደሆነ 70ውና 80ው የኛ እቃ እንዲሆን ነው ማድረግ ያለብን። ባላደረግነው ቁጥር ልጆቹ ሌላ ነገር ነው እየሰሙ የሚመጡት። ስለሌላ ነገር ነው እያወቃችሁ የምትሄዱት። አሁን አሁን በጣም አስቸጋሪው ነገር እናንተ ትወልዳላችሁ፣ እናንተ ከፍላችሁ ታስተምራላችሁ፣ እናንተ ልብስ ትገዛላችሁ። ልጆቹን ግን የሚቀርጻቸው ሰውዬ ወይ አሜሪካ ነው ያለው፣ ወይ አውሮፓ ነው ያለው፣ ወይ እስያ ነው ያለው። የለም እዚህ። እናንተ አታውቁትም። በእናንተ በጀት እሱ ነው እየቀረጸ ልጆቻችሁን እያሳደገ ያለው። እናንተ ልብስ ነው የምትገዙት፣ ቤት ነው የምትሰጡት፣ ትምህርት ቤት ነው የምትልኩት። የእናንተ ልጆች የሚያስተምረው ግን ሌላ ሰውዬ ነው። አታውቁትም፣ አያውቃችሁም። እሱ ነው ልጆቹ የሚከተሉት። ጸጉራቸው እንደሱ ነው፣ አለባበሳቸው እንደሱ ነው፣ አነጋገራቸው እንደሱ ነው። ሂሯቸው ጀግናቸው እሱ ነው። እናንተ አይደላችሁ። እናንተ ተቸግራችሁ መከራ አይታችሁ የምታመጡትን ነገር አያውቁትም። እና ሌላ ማናቀው የማደጎ ልጅ እያሳደግን ነው። ሌላ አይነት ልጅ። እሱን መቆጣጠር የምንችለው ስልክ አትንኩ ምናምን አትንኩ በማለት አይደለም። እዛ ውስጥ እኛም የድርሻችንን በማበርከት ብቻ፣ ስለ እውነት ስለምንለው ነገር፣ ኢትዮጵያ ስለምንላት፣ ስለ ብሔር ብሔረሰቦች ትስስርና አንድነት በመግለጥ ነው። ይሄ ማህበረሰብ ነው ልጆቹን እየተነጠቀ ያለው። ይሄ ማህበረሰብ ነው ልጆቹን ከእሱ እያሳደገ፣ እሱ እያበላ፣ እሱ እያጠጣ ሌላ ሰው እየወሰደበት ያለው። ሌላ ልጆቹ እኮ ሌላ ነገር ነው የሚሞክሩት። መዓት scholarship አለ። አሁን በዲጂታሉ ዓለም የሚመጣ ለልጆች በጣም ብዙ አይነት scholarship አለ። ብዙ አይነት ከኛ ባህል ጋር የማይሄዱ ነገሮች ይመጣሉ። ልጆቹን ያጠምዷቸዋል፣ ያጠምዷቸዋል። እኔ አሁን አሁን እንደውም ስራ ሲበዛብኝ ተውኩት እንጂ የማህበረሰብ አማካሪ ሁኜ በምሰራበት ጊዜ በጣም ብዙ ወላጆች እኔ ቢሮ ይመጡ የነበሩት ልጆቻቸው ሳያስቡ ተወስዶባቸው፣ ልጁ የሆነ ነገርን አእምሮው ሲቀየር፣ ስነ ልቡናው ሲቀየር፣ ቋንቋውና አለባበሱ ሲቀየር ነው ሰዎቹ የሚደነግጡት። ያኔ ደግሞ ልጁ ሂዷል፣ ጨርሷል። እና በዚህ ውስጥ ሁሉ ነውና የምንተራመሰው። ይሄ ሁሉ ነው። ይሄ ሁሉ የሚሰራው ግን በዓላማ ነው። በጀት ተመድቦ፣ የሰው ኃይል ተመድቦ፣ ቢሮ ተሰጥቶ፣ platform ተዘጋጅቶ ይሁነኝ ተብሎ ነው የሚሰራው። እናንተ በደንብ አልጎሪዝሙን ታውቁታላችሁ፣ በደንብ የሚሰራበትን መንገድ። እኛ ደግሞ ይሁነኝ ብለን ካልመከትነው አይመከትም። እና በተለይ እንደናንተ ካሉ ባለሙያዎች እያንዳንዷን ቀን በምትቀመጡባትና ኮምፒውተራችሁን በምትነኩበት፣ ስልካችሁን በምትነኩበት ጊዜ የኢትዮጵያ ዲጂታል ሉዓላዊነት ጠባቂዎች መሆናችሁን ሁልጊዜ ለራሳችሁ ማረጋገጥ አለባችሁ። እኛ የኢትዮጵያ ዲጂታል ሉዓላዊነት ጠባቂዎች ነን። እኛ በሩን ከከፈትነው ይገባል። የሀገራችን ሽማግሌዎች 10 በር ያለው ቤት ዘጠኙ ተቆልፎ አንዱ ከተከፈተ ምንም ጥቅም የለውም ይላሉ። ዘጠኙ ተቆልፎ አንዱ ከተከፈተ በአንዱ ገብቶ ዘጠኙ መክፈት ቀላል። ስለዚህ እያንዳንዱ በር ነው መዘጋት ያለበት ማለት ነው። ስለዚህ እያንዳንዷን በር መዝጋታችንን፣ በእያንዳንዷ በር ለልጆቻችን የሚሆን ነገር መስጠታችንን ልክ ድንበር ላይ እንደሚጠብቀው የሉዓላዊነት ዘብ መከላከያ ኃይል ነው ራሳችሁ መቁጠር። እንደ ተራ ሰው አትቁጠሩት ራሳችሁ። እያንዳንዱ ሰው አገር ጠባቂ ነኝ ብሎ ነው ማሰብ ያለበት። እያንዳንዱ ሰው ሊቆጨው ይገባል። በሚያደርገው ነገር ሊኮራ፣ ባላደረገውና ሳያደርገው በቀረው ነገር ደግሞ ሊቆጭ ይገባል። እንደዚህ ከሆነ የትርክት አንድነት ወይም የወል ትርክት ወይም ደግሞ የጋራ ትርክት መኖሩ አይቀሬ ነው። መንግስት ብቻውን ሊሰራው አይችልም። ወይም የሆነ አንድ መጽሐፍ የጻፈ ሰው ብቻውን ሊሰራው አይችልም። እያንዳንዳችን ቢያንስ ወላጅ ሁነን ልጆቻችንን እኮ ስለ ኢትዮጵያ ጥሩ ነገር እየነገርን በማሳደግ ከ10 ዓመት በኋላ የሚመጣውን ትውልድ ጥሩ ማድረግ እንችላለን። እያንዳንዱ ወላጅ ስለ ኢትዮጵያ፣ ስለ ሌላው ሕዝብ፣ ከሱ ቋንቋ ውጭ ስላለው ሕዝብ በጎ ነገር በመንገርና በማሳየት መልካም ሆኖ እንዲያድግ ማድረግ እንችላለን። የ10 ዓመት ጉዳይ ነው። እንዲጠፋ ማድረግም እንችላለን። የ10 ዓመት እና በተለይ በዲጂታል ምህዳሩ አሁን ያለንበት ዓለም ዋናው መከሰቻው እሱ ስለሆነ እናንተ ራሳችሁን የብሔራዊነት ትርክት መሳሪያዎች፣ ሐዋርያዎች፣ ሚሽነሪዎች አርጋችሁ ማየት መቻል አለባችሁ። እንደዛ አርገን ካየን ከኛ የሚያመልጥ አይኖርም። ቢያንስ እንገዳደረዋለን። ከቻልን እናሸንፈዋለን፣ ካልቻልን እንገዳደረዋለን።
በጣም አድርገን እናመሰግናለን። አሁን እኛ እዚህ ቁጭ ብለን በየሰከንዱ በየደቂቃው ድምፁን ማንሰማው ጥይት ይተኮሳል። እናንተ በምታውቁት መንገድ በ cyber war ኡ ማለት ነው። ከፍተኛ ፍትጊያ ይደረጋል። የንግድ ስርዓቶቻችን፣ የኢኮኖሚ ተቋሞቻችን፣ financial ተቋሞቻችን፣ ትልልቅ ፕሮጀክቶቻችን ጠላቶች የግድ መጥቶ ቦምብ አይጥሉም። ዘመኑን ተጠቅሞ ነው የሚተኩሱት። ያንን የሚጠብቅ ትልቅ ሀገራዊ patriotism ግንባር ላይ በመሆናችሁ የሀገር ግንባታ ላይ ትልቅ ያላችሁ፣ ኢትዮጵያ እውነታችሁ፣ መዳረሻችሁ ኢትዮጵያ፣ መነሻችሁ ኢትዮጵያ፣ ነገር ግን ደግሞ ህብረ ብሔራዊት የሆነች ኢትዮጵያ ላይ ያላችሁ ታላላቅ ሰዎች ናችሁና ይሄ ትርክት በዚህ መልኩ ምንገነባና የወል ትስስራችን ላይ ሁሉም clarity የሚፈጠር ከሆነ ለዛ ስራ ለዛ ስኬት ከፍተኛ ሚና ግንባር ላይ ከምትጫወቱ የዘመኑ አርበኞች በመሆናችሁ እንዲህ አይነት discussion ጥሩ point ነውና takeaway ኡ ቅድም ወንድሜ እንዳለው የዲጂታል ሰራዊቱ ዲጂታል የሆነ narrative ያስፈልገዋል ማለት ነው። ይሄ narrative የኢትዮጵያዊነት narrative ነው፣ የአብሮነት narrative ነው። ስለዚህ ትርክቶቻችን በገነባን ቁጥር በዚህ በ hybrid ጦርነት ውስጥ ያሉት የግንባሮች ፍትጊያዎች እየቀነሱ ውስጣዊ አንድነታችን ሲመጣ፣ ውስጣዊ ጥንካሬ ሲመጣ ተጋላጭነቱ ነው ለጥቃት የሚያመጣው እና ለየትም አያመጡም። ውስጥ ተጋላጭነቱ ደካማን ሰው የሚወስዱት በውስጣዊ አንድነታችን ላይ የላላ ነገር ሲኖር ነውና ያ የላላ ነገር እንዳይኖር ሰንሰለቱን የማጥበቅ ስራ ነው የትርክት ግንባታ ብለን የምንለው። ከማጠቃለላችን በፊት የአንድ መርከብ ታሪክ ላንሳና conclude እናድርግ። አንድ መርከብ ነበረች አሉ። መርከቧ ሶስት floor ነበራት። ሶስት floor አላት። አንድ፣ ሁለት፣ ሶስት። እዛ መርከብ ውስጥ ተሳፋሪዎቹ እንዳመጣጣቸው መጥተው መጀመሪያው ላይ አሉ፣ ሁለተኛው ላይ አሉ፣ ሶስተኛው ላይ አሉ። እና መርከቢቷ ወደ መሀል እየሄደች እያለ ውሃው ከላይኛው ታንከር ላይ ነው የሚፈሰው። እና የታች ላይ ያሉት አንድ ጥያቄ አነሱ። ነጠላ ትርክት የሚባለው ምን ጣጣ እንደሆነ እንድታዩ ነው። እንዴ እኛ ምን ስለሆኑ ነው እነዛ ከላይ ቁጭ ብለው ውሃው ከላይ እኛ እየሄድን የሚመጣው? ውሃው ለነሱ ለምንድን ነው እዛ የሆነው? ውሃው የሚቀርበው ለማን ነው? ለኛ ነው። ትልቁ ያውም ሰፊው ውሃ ያለው መጀመሪያው ላይ ታች ላይ ላለነው ሰዎች ነው። ስለዚህ ወደዛ መሄድ አንፈልግም የሚል ጥያቄ አነሱ። ላይ ያሉ ሰዎች እንዴ እኛ እኮ እንደ ድንገት አመጣጣችን እንጂ ደረጃ አያሳይም። ውሃው ደግሞ ከላይ ወደ ታች ነው pressure የሚያደርገው፣ ለሁሉም ይደርሳል። ስትፈልጉት ከፍቶ መጠጣት ትችላላችሁ። የ priority ጉዳይ አይደለም ብሎ ይላሉ። መሀል ላይ ያሉትም እነዚህ ሰዎች ምንድን ነው የሚጨቃጨቁት? ውሃው ላይ ነው ያለው፣ ምን ችግር አለ? ሄዶ እየጠጡ መምጣት አይሻልም እንዴ ብለው ሁሉም የየራሳቸውን በነጠላ ነገር እየተከራከሩ ሲሄዱ ታች ላይ ያሉት ሰዎች በፍጹም እኛ እዛ መሄድ አንችልም። ያችን ትንሽ ታንከር ይዘው ከላይ ለኛ እየቀነሱ ትንሽ ትንሽ ነው እንደምንጠጣው፣ ዋናው ውሃ ከታች የቀረበው ለኛ ነው ብለዋል። አሁን ሁላችሁም መርከቧ ላይ ሁኑ። ከዛ መሀል ላይ ሲሄዱ እንደውም ምንም ማድረግ አንችልም፣ እዛ ከምንሄደው ውሃውን በየት በኩል ቀድተን መጠጣት አለብን አሉና መርከቧ ምን አረጓት? ወጉ። መርከቡ ላይ ናችሁ አሁን ለጊዜው አፉ imagine አድርጉ። ወደ መሀል ውቅያኖሷ ላይ ስትደርስ መሀል ላይ ያሉት አይ እነዚህ ሰዎች እንደው ዝም ብለው ከዛ ጋር ይጠጣሉ እንጂ እኮ ውሃው እኮ ጨዋማ ነው፣ ይጎዳሉ። ዝም ብለው ነው የሚጠጡት። አርፈው እዚህ ጋር ቢጠጡ አይሻልም አሉ። ኧረ እኛ ምን አገባን፣ የራሳቸው ጉዳይ፣ ከፈለጉ ይጠጡ አሉ ላይ ያሉ። ሶስቱም unfortunately በነጠላ ትርክት ውስጥ ሆነው የጋራ risk ኣቸውን በጋራ ማየት አልቻሉም። የጋራ እውነታቸው ላይ በምትፈጠረው አንዷ ክስተት የጋራ ትርክታቸውና መርከባቸው ሰምጣ ሁሉንም እንደምታሳጣ የፉክክር ቤት አደረጉት። ከዛ መርከቢቷ ወደ መሀል እየሄደች እያለ እየሰማችሁ ነው። ምን ላይ ናችሁ አሁን? አቤት አቤት፣ ለጊዜው ምን ላይ ናችሁ? መርከቧ ላይ ነው።
መሀል ላይ እየሄደች ያላ መርከቧ ምን አለች? ከዛ መሀል ላይ ያሉት የበታቾቹ ሲወሰዱ ቅድም አላለም ነበር? ዝም ብሎ እኮ እዛ ሄዶ ቢጠጡ ኖሮ ይሄ አይመጣም ነበር አሉ። እየመጣ ያለው መስጠም ማንን ያድናል? አሁን ሁለተኛው ያለውንም ሲወስዳቸው ከላይ ያሉት አይ እንደው ቢጠጡስ ምናምን አሉና መጨረሻ ላይ point of no return ሲደርስ መርከቧ ምን ሆነች? ምን ሆነች? የጋራ ነገሮችን በተናጥል የማየት ትርክት በጋራ የሚመጡ አደጋዎችን ለመከላከል የሚኖረውን አቅም ያባክናል። እና we are very much interlinked አይደል እንዴ? በእውነት ነው የምላችሁ ከልብ ስታዩት ማለት ነው። ማንነጣጠል፣ ተነጥለን ማንነጠል፣ አማራው ዳር ላይ፣ ትግራይ ዳር ላይ፣ ደቡብ ኦሞ ዳር ላይ የሆነ ቦታ ላይ አንድ ምስማር መርከቧን እንደምትቀደው ችግር ከመጣች የጊዜ ጉዳይ ካልሆነ በስተቀር ማናችንም አንድ ነው። ክቡር ሚኒስትሩም ክቡር ማህበራዊ ጉዳይ አማካሪም ጊዜ ሰጥተው እንዲህ አይነት ውይይት ላይ ከመጽሐፋቸው በጣም ከብዙ ነገሮቻቸው ላይ በትንሽ የጭልፋ ሰጥተውናልና መጽሐፉን ከእናንተ አድርጋችሁ በየቀኑ ከሚኖራችሁ ትግል ጋር እንደ ኪታብ ከፈት እያደረጋችሁ እያነበባችሁ ትግላችሁን አጠናክሩ እንላለን። እጅግ አድርገን እናመሰግናለን። ገለተው ነው።